ዛሬም እንግዲህ በሚያሳዝን ሁኔታ ሀይሚና ብሩክ መስማማት፣ መግባባት ወይም ደግሞ አንድ መሆን፣ እንደ ድሯቸው መስራት ወይም ደግሞ እንደ ድሯቸው መሆን አልቻሉም። ሀይሚ ለመሄድ ወስናለች። አሁንም ለብሩክ ጊዜ እየሰጠችው ትገኛለች። ግን ደግሞ እሱ ደግሞ ከቅዱስ ጋር ያለውን ነገር አልወደደውም ወይም ደግሞ እሷ መሄዷን አልፈለገውም። ግን ደግሞ ፍቅሩንም አውጥቶ መናገር አልቻለም። ሀይሚ ደግሞ እስኪነግራት በቃ አትሂጂ ያለበትን ምክንያት የሆነ ነገር ከአንደበቱ ወጥቶ እንደሚያፈቅራት፣ እንደሚወዳት፣ እሷን ማጣት እንደማይፈልግ እንዲነግራት እየጠበቀች ነበረ። ብሩክ ግን እችን ቃል አውጥቶ ለመናገር እንግዲህ የሞት ያህል ከብዶታል፣ በጣም በከባዱ ሁኔታ ማለት ነው። ሀይሚም ደግሞ እንግዲህ ከቅዱስ ጋር አሁን በቅርብ ነው የምታውቀው። በነገራችን ላይ ስለሱ ማንነት ራሱ በደንብ አታውቅም። ከስሙ ውጭ ራሱ ምንም የምታውቀው ታሪክ የለም። ግን እሱን ተከትላ እንግዲህ ሌላ ቦታ ሌላ ሀገር ልትሄድ እንደሆነ ይሄ ይሻላል፣ እረፍት ማድረግ እፈልጋለሁ ብላለች። እረፍት ማድረግሽ ጥሩ ነገር ነበረ፣ ግን ከቅዱስ ጋር እረፍት ማድረግሽ ሌላ መዘዝ፣ ሌላ ርዕስ፣ ሌላ ምዕራፍ፣ ሌላ ነገር ውስጥ እየገባሽ እንደሆነ ነው የምረዳው። እንግዲህ ስለ ማዳም ቅመሞችም ስለ የተንቢም ብሩክ ያስተላለፈው መልእክት አለ። እኔ ብሩክንና ሀይሚን ያው በአስር ጣቴ ልፈርም እችላለሁኝ። ለምን ከዚህ በፊትም የኔ ጓደኛ እንደነገርኳችሁ ሀይሚን አግኝታት ነበረ። በጣም በጥሩ ሁኔታ ነው ያስተናገደቻት። በጣም አብራት ሁሉ ቪዲዮ ዩቲዩብ ላይ ሰርታለች። ከፈለጋችሁ ገብታችሁ ማየት ትችላላችሁና ለማዳም ቅመሞች ያላቸው ቦታ የማይካድ ሀቅ ነው፣ መሰክርላችኋለሁ። ብሩክም ሀይሚም ማለት ነውና እንባ እየተናነቀው ነው እንግዲህ ስለ ማዳም ቅመሞች እናንተ ጀግኖች ናችሁ፣ እንኳን ለኛ ይቅርና ለትልልቅ broadcast ዩቲዩብ እንዲሁም ደግሞ የኢቲቪ ጣቢያዎች ሁሉ ድጋፍ የምታደርጉ፣ የምታበረታቱ፣ ለታመመ፣ ለተቸገረ፣ ለተራበ፣ ለተጠማ ሰው የምትደርሱ እናንተ ናችሁ። ለቤተ እምነቶች ማሰሪያ የምትደርሱ እናንተ ናችሁና እናንተ ጀግና ናችሁ በማለት እንግዲህ የማዳም ቅመሞችን እያወደሰ ይገኛል። በጣም በጥሩ ሁኔታ እያሞጋገሰ ይገኛል። እናመሰግናለን። ክብር ለአረብ ሀገሯ ሴት ስላለውኝ እውነት ነው። የእውነቴን ነው። የእናንተን ቪዲዮ ራሱ እኔ ያስታውሳለሁ። ዛሬ ላይ እዚህ ብመጣም እዛ እያለሁኝ የሚፈጠረውን ነገር እንዴት በምን ሁኔታ ሆኜ የእናንተን ቪዲዮ እንደማይ አውቃለሁና በጣም ባልተመቻቸው ሁኔታ በቃ የእናንተ ደስታ ስለሚያስደስተን ጉጉት ብለን ጊዜ ተርፎን አልነበረም ስናይ የነበረውና ብዙዎቻችሁም ጊዜ ተርፏችሁ አይደለም የምታዩ፣ የነ ሀይሚና ብሩክ ደስታ ስለሚያስደስታችሁ፣ የእነሱ ህይወት ስለሚያስጨንቃችሁ፣ ስለሚያሳስባችሁ፣ መጨረሻቸው አእምሮ ማየት ስለምትፈልጉ ነውና ሌላ ብዙ መዝናኛ ነገሮች አሉ ዩቲዩብ ላይ፣ የውጭ ሀገርም ሊሆን ይችላል የኢትዮጵያ ብዙ አዝናኝ ጥሩ በቃ ጥሩ ደስታን የሚሰጥ ጥሩ መንፈስን እንድንላበስ የሚያደርግ ነገር አለ። ግን ሀይሚንና ብሩክን ምርጫ አድርገን የምናየው ስለምናበረታታቸው ነው። ታዳጊ ልጆች ናቸው፣ ነገ ከፍ ይላሉ፣ ይለወጣሉ ብለን ስለምናስብ ነውና ብሩክ እንዳከበርከን እኛም እናከብራለን። በጣምም ደግሞ ለእናንተ ፍቅራችን የጨመረው ዝቅ ብላችሁ ቲክቶክ ላይ መጣችሁ ለእኛ ቦታ ሰጣችሁን አብራችሁን ጊዜ ስለምታሳልፉ ቲክቶክ ላይ በጣም በቃ እኔ እድሉን አግኝቼ ሀይሚንና ብሩክን ባላገኝም ብዙዎቹ ግን እንግዲህ ሀይሚንና ብሩክን አግኝተው በላዩ ላይ ብዙ ደስታቸውን የገለጹ ልጆች አሉና እንወዳችኋለን። ከዛ ጊዜ በኋላ ለእናንተ ክብር አለን። የተንቢ ያው ተናግራለች። በእርግጥ አብዛኞቹ ዩቲዩበሮች ምንም ስለ ማዳም ቅመም ነሽ ስለማነሽ ምንም ግድ አይሰጣቸውም። የራሳቸው ቪዲዮ post ያደርጋሉ የፈለጉትን idea፣ ስለሌላ ሰው ግድ የማይሰጣቸው ሰዎች አሉ። ያ ማለት ግን ሀይሚንና ብሩክን ይጨምራል ማለትም አይደለም። በዛ መሰረት እንግዲህ ለተንቢ መልእክት አስተላልፏልና ለውጣችሁ ደስ ይላል። የዛሬ አንድ አመት 2 አመት አካባቢ ሁሉም ሰው ሁሉም ወጣት በሚባል ደረጃ የእናቱን ቦርሳ እየፈተሸ እየሰረቀ ለ15 ሳንቲም የሚወስድ፣ የአባቱን ኪስ እየፈተሸ የሚወስድ፣ በጣም ቤተሰብን እናትን አባትን ያስመረረ ሰው ነበር የነበረውና አሁን ላይ ግን ዩቲዩቡ እግዚአብሔር ይመስገን እድሜ ለማዳም ቅመሞች ገንዘብ እያገኙ ገንዘብ እየሰሩ እየበሉ ነው ያሉት፣ ወይም ደግሞ ጥሩ ለውጥ መኪና የቤት ባለቤት እየሆኑ ነው የሚገኙትና ይሄ በጣም ደስ ይላል። ከነዛም ውስጥ እንግዲህ ሀይሚንና ብሩክ እንዲህ ተለውጠው እንዲህ ተቀይረው ማየት በጣም ያስደስታልና በአጭሩ ወደ ሀይሚና ብሩክ ስመጣላችሁ እንግዲህ ሀይሚ በሰላም ነው መለየት የፈለገችው ከብሩክ ጋር መጣላት አልፈለገችም። ያለፉትን አንድ አመታት በደንብ እያሰበች እያስታወሰች ነው የምትገኘው። በቃ ክርክር፣ ጭቅጭቅ ምናምን አያስፈልግም ነው እያለች የምትገኘው። ብሩክ ደግሞ እንዳትሄድ ቢለምናትም ግን ይህን ነገር ማስቆም እንደማትችል፣ መሄድ እንደምትፈልግ፣ ከእሱ ጋር በመገናኘቷ ራሱ ቅዱስ እንዳይቆጣት እንግዲህ ከአሁኑ እየፈራች ነው ያለችው እና ይሄ ማለት already በቃ በሰዎች ታጥራለች። በቃ ሰው ይሄን አድርጊ ሲል ቅዱስ የሚላትን ነው እየሰማች የምትገኘው። የራሴ መብቷን እያስከበረች አይደለም። የራሷን ምርጫዋን እየኖረች አይደለም። ፍላጎቷን እያከበረች አይደለም። ለራሷ ራሱ ጊዜ እየሰጠችው አይደለም። እንኳን ለብሩክ ይቅርና ማለት ነውና እንደኔ እንደኔ ብሩክ ጋም ጥፋት አለ። ጥፋቱ ምንድን ነው? ፍቅሩን አውጥቶ አለመናገሩ። አትሂጅ ብቻ ሳይሆን ለምን እንደማትሄድ ወይም ደግሞ እንደምታስፈልገው፣ እንደሚወዳት፣ እንደሚያፈቅራት፣ ከእሷ ጋር ህይወት እንደሚፈልግ ቢናገር ኑሮ ሁሉ ነገር ያበቃለት ያልቅለት ነበረ።
ሀይሚ ደግሞ ጥፋቷ ምንድን ነው? ጊዜ መውሰድ ስትችል፣ መረጋጋት ስትችል፣ ብሩክ ቢያንስ ይህንን ነገር እድሉን አግኝቶ እስኪያወራት፣ already ሌላ ህይወት አለኝ ብላ ከጀመረች ምን አደርግላታለሁ ወይም ደግሞ ይህንን መናገር ምን ጥቅም አለው፣ ምን ትርጉም አለው ብሎ ሊሆን ይችላል ይህንን ነገር እያደረገ ያለውና ሀይሚ ደግሞ እንግዲህ ቅዱስን እንደመረጠች ሁላ ከብሩክ ጋር ስትገናኝ ስታወራ እንደሚቆጣት፣ እንደሚደብረው፣ እንደሚጣላት ነው እየፈራች እንግዲህ ከብሩክ ጋርም እየተገናኘች የሚገኘው። ከዚህ በፊት እንደምታዩት ማንም ሰው ተቆጭ አልነበራትም። Even ወንድሞቿም እናቷም አባቷም ምንም አይሏትም። ፈርመው ነው የሰጡት ለብሩክ ማለት ይቻላል። አደራ ተብሎ ነው የተሰጠው። እሱም አደራውን ተወጥቷል። እስከዛሬ አብሯት ነበረ። በከፋትም ደስ ባላትም ጊዜ፣ ያኔ ጠፍታ የነበረች ጊዜ እንዴት እንደተጨነቀ ሁላችንም እናስታውሳለን እና ይሄ ነው እየሆነ ያለው። አሁን ላይ ግን ቅዱስን አስፈቅዳ ነው ብሩክን ለማግኘት ራሱ እየመጣች የምትገኘው። ከብሩክ ቅዱስን ነው እያስቀደመች የምትገኘው። ከብሩክ ቅዱስን ነው እያመነችው የምትገኘው። ከብሩክ ቅዱስን ነው ፈልገው እየሄደች የምትገኘውና ይሄ መንገድ እስከምን ያስጉዛታል የሚለው ነገር በጣም አሰልቺ፣ በጣም የሚያስፈራ፣ በጣም ከባድ ነገር እንደሆነ ነው እኔ ውስጥ የምረዳው። ልቦ ያለ እሷ ጋር እዚህ ከብሩክ ጋር የምትሄደው ከቅዱስ ጋር ነውና ያ ነገር ደግሞ ለቅዱስም አይጠቅምም፣ ለሀይሚም አይጠቅምም፣ ለብሩክም አይጠቅምም። እንግዲህ ከሊንዳ ጋር አብሮ እንዲሆን ነው በአንተ ህይወት ውስጥ ጣልቃ መግባት አልፈልግም ነው እያለችው የሚገኘው። ግን ብሩኬ እዚህ ጋር ደግሞ እኔ አልፈልጋትም እሷን፣ ከአንቺ ውጪ ማንንም አልፈልግም ብሎ ቢነግራት ኑሮ አትሄድም ነበር። ግን ሀይሚም ደግሞ እዚህ ጋር ችግር አለባት። ቅዱስን ብላ እየሄደች ነው፣ አዲስ ህይወት እንደጀመረች እየነገረችው ነውና በየት በኩል ምንስ ብዬ ብናገር ምን ለውጥ አለው የሚል ነገር ይዞታልና በአጭሩ ሀይሚ የሚላቸው ሰው ጠፍቷል፣ የሚያግባባቸው ሰው ጠፍቷል። ሀይሚ በቃ እሱን አስከፍተው አሳዝነው መሄድ አልፈለገችም። ግን ደግሞ እሷ መሄዷ በራሱ ብሩክን በጣም እያስጨነቀው እያስከፋው ይገኛል። እና አትሂጂ እባክሽ እያለ እየለመናት ነው የሚገኘው። አላውቅም ነገ ከነገ ወዲያ እንደዚህ ይለምናታል ወይ የሚለው ነገር ከባድ ነው። ከቅዱስ ጋር ሄዳ ሌላ ቦታ ቆይታ እንደፈለገችውና መጣ ብሩክ ይቀበላታል ወይ I don't know ምንም። ስለዚህ ማሰቡ ራሱ ከባድ ነው። ምክንያቱም ዛሬ አትሂጂ እያላት ነው የሚገኘው። ገና ካሁኑ እየነገራት ነው ምን አይነት ነገር ሊገጥማት እንደሚችል፣ አትመኙ አይነት ነገር እያላት ነው። ግን አምነው ደግሞ ልትሄድ ነውና እረፍት እፈልጋለሁ ብለሻል። እረፍት እኔም ተናግሬያለሁ፣ ለሁለታችሁም ያስፈልጋል። ሀይሚ ከብሩክ ተለየው ብላ ቅዱስ ጋር መሆን የለባትም የግድ ማለት ነው። ብሩክም ከሀይሚ ጋር ተለያየው ብሎ ከሊንዳ ጋር መሆን አይጠበቅበትም። ምክንያቱም ይሄ የሚኖር ህይወት ነው። ተረጋግታችሁ ሁለታችሁ ለራሳችሁ ጊዜ ወስዳችሁ ብሩክን በምን መንገድ ላሳምነው። ሴት ልጅ ብልጥ ናት በነገራችን ላይ ማለት ነው። በእርግጥ አሁን እያደረግሽ ያለሽው ነገር ብልጠትሽን ብልሃትሽን የሚያሳይ ነገር ነው። ግን ብሩክ መናገር ደግሞ አልቻለም። አንቺም እዚህ ጋር ይዘሽ የመጣሽው ሀሳብ አለ። ያለ ወንድ ቢሆን የምሬ ነው የምላችሁ የትም ቦታ ብትሆን የትም የማይፈነቅለው ድንጋይ አይኖርም ነበር። ፍቅሩን ለመግለጽ በጣም ይቸኩል ነበረ። ግን ሀይሚ ወንድ ይዛለች already። ከኔ የተሻለ ወንድ አግኝታለች ማለት ነው። ከኔ የተሻለ ኑሮ ሊያኖራት ነው ማለት ነው። ከኔ የተሻለ ሰው አግኝታ በቃ የሚወዳትን የምትወደውን ሰው አግኝታለች ማለት ነው ብሎ እሱም ትልቅ ፍርሃት አለበት። ቢናገር ምንም ጥቅም የለውም። ለምሳሌ አሁን አትሄድ ሊሄድ ያሰበን ሰው አትሄድ ማለት ትርፉ ማስረፈድ ነው። አሁን ሀይሚ የሆንም የእውነትም ፍቅር ቢኖርባት ፍላጎት ቢኖርባት ከቅዱስ ጋር እሷ አትሂጂ ቢላት፣ እንደዚህ እንደዚህ ቢላት፣ የፈለገ ነገር ፍቅሩን ቢገልጽላት ደስ አይላትም፣ ትዝም አይላትም አይደል? እንደዛ ነው ያሰበው ብሩክም። ግን ሁለታችሁ እየተዋወቃችሁ፣ ሁለታችሁ እየተዋደዳችሁ፣ ሁለታችሁ እየተግባባችሁ እንደዚህ የራሳችሁን ኑሮ የራሳችሁን ምርጫ ህይወት ምርጫ ሰጣችሁ፣ ይህን ምረጡ ይህን ምራጩ ብላ ሁለት ምርጫ ሰጣችሁ። እናንተ የማይሆነውን ነገር ለምን እንደምትመርጡ አላወቅኩም። ብቻ ግን በጣም አስቸጋሪና በጣም ከባድ ነገር ነው እየሰማው እያየው የምገኘውና ሀይሚም ወደ ራስሽ ብትመለሽ፣ ለራስሽ ጊዜ ሰጠሽ ወደ ራስሽ ተመልሰሽ የራስሽን ኑሮ ብትኖሪ፣ ከብሩክ ያለውን ነገር ችግሩን ከማስፋት ይልቅ አጥብባችሁ ተግባብታችሁ አንድ ላይ ብትኖሩ የተሻለ ነው ብዬ ነው የማስበው። ብሩክም ደግሞ ከቻልክ ከቅዱስ ጋር ያለውን ነገር ትክክለኛ ነገሩን ሁለታቸውንም ቢሆን ከካሜራ ጀርባ ሊሆን ይችላል አግኝታቸው ለማወቅ ለመረዳት ሞክር። እኔ fake እንደሆነ ነው የምረዳው። ቅዱስ ላይጎዳት ይችላል እኮ ሰው ነው፣ አናውቀውም። ስለሱ ማንነት እንኳን እኔ ሀይሚም አታውቅም። በነገራችን ላይ ዝም ብላ በቃ አሁን መጣ ብላ ከብሩክ የምትላቀቅበትን ወይም ደግሞ ብሩክ በቃ እንትኑን አውጥቶት በቃ ቃላት አውጥቶ ባንደበቱ እንደሚወዳት እንደሚያፈቅራት እስኪነግራት ነበር እየጠበቀች የምትገኘውና ማንነቱን አውቃ ተረድተው አይደለም ወይም ደግሞ ለሱ በዚህ ፍጥነት ከብሩኬ ሌላ ሰው መውደድ ችላ ማፍቀር ችላ አይደለም። የማይሆንም ነገር ነው። እንደዛም ከሆነ ይህ እያስመሰለች ነው፣ ራሷንም በጣም እየዋሸችው ነው የሚመስለኝ እኔ ሀይሚ ማለት ነውና ሁለታችሁንም እንወዳችኋለን። ብሩክ በጣም ነው የምንወደ የምናከብርህ፣ ሀይሚም እንደዛው። ግን ሁለታችሁ ነው ተለያይታችሁ ምንም አይነት ህይወት የለም። አንድ ላይ እንድትሆኑ ነው ሁላችን የምንፈልገው። ብዙዎቻችሁ እንግዲህ ሀይሚን ለብቻ ተዩ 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 እያላችሁ ብሩክን ብዙ ክፉ ነገሮችን ስታወጡበት ነበረ። እንደገና ደግሞ ለብሩክም ሀይሚን ተዋት ምንም አታደርግልም እያላችሁ ብዙ ነገሮችን ስትሉ ነበርና ያ ሁሉ ነገር በቃ ይቅርና አንድ የሚያደርጋቸውን ነገር እነዚህ ልጆች እየመከርን፣ ገና ልጆች ናቸው፣ ገና ታዳጊዎች ናቸው፣ ገና ህይወት በደንብ ያልገባቻቸው ልጆች ናቸውና ቀስ ብለው እንዲያድጉ፣ አብረው እንዲሆኑ፣ ፍቅራቸውን አብረው እንዲቀጥሉ የበኩላችን ብንወጣ የተሻለ ነው ብዬ ሀሳብ አስተያየት እሰጣለሁና ሀይሚዬ ደግሞ ተረጋግተሽ ወደ ራስሽ ተመልሰሽ ከብሩክ ያለውን ነገር ችግሩን ፈትተሽ አብረሽ ለመሆን ብትቺ ለራስሽ ትንሽ ጊዜ ሰጠሽ ከቅዱስ ጋር ምንም የሚያስደርግሽ ነገር የለም። የሚወድሽ ሰው እዚህ አለ። የሚወድሽ ሰው ጋር ካልሆንሽ በቃ ለራስሽ ጊዜ ሰጠሽ የራስሽን ራስሽን አዳምጭ። ለእኔ የሚሆነኝ ምንድን ነው? ምንድነው ፍላጎቴ? ምንድነው ምርጫዬ ብለሽ አስቢበት እንጂ እንደዚህ በቃ ባንዴ የማይሆን ነገር ውስጥ፣ የማይሆን ህይወት ውስጥ ከምትገቢ እንደምትጎጅ ብሩክም ደጋግሞ እየነገረች ነው፣ እንኳን እኔ ማለት ነውና እሱም መስማት አለብሽ። እስከ ዛሬም እሱን በመስማትሽ ተጠብቀሻል፣ ተቆጥበሻል፣ ከብዙ መጥፎ ነገሮች ታድጎሻል። እውነት ለመናገር ጠብቆሻል። በጣም ያልሆነ ውሳኔ ወስነሽ ሌላ መንገድ ውስጥ ትገቢ ነበር። የኔ ወንድሞችሽ አጠገብሽ ባልነበሩ time፣ ቤተሰቦችሽ አንቺ ጋር አልነበሩም። ትምህርትሽን ስታቋርጪ ህይወት በጣም ከባድ ሆናብሽ ነበር። ግን ያኔ ያለውልሽ ያለሽ እንደ ጓደኛ፣ እንደ ወንድም፣ እንደ ባል፣ በቃ እንደ ታላቅ ወንድም እየጠበቀሽ ብሩክ ነውና ይህን ነገም ከነገ ወዲያም ተስፋ አለን። በሱ ትልቅ እምነት አለን እንደሚጠብቅሽ፣ እንደማይጎዳሽ፣ ህይወታችሁ በጣም የሰመረ ያማረ እንደሚሆን እና እሱን ብትመርጪ የተሻለ ነው ብዬ እንደ ሀሳብ አስተያየት እሰጣለሁኝ። እና ብሩክን እንግዲህ ተይ አትሂጂ እያላት፣ ቻው በቃ በሰላም ላይ ቻው በለኝ እያለችው ነው የምትገኘው። እሱ ደግሞ በሰላም መሸኘት አልፈለገም። መሄዷን እኮ አይደለም ያልፈለገው፣ ከቅዱስ ጋር መሆኑን ነው ያልፈለገው። ለምን እች ልጅ የማታምነው የማታውቀው ብሩክ የውላችሁ ዱባይ ድረስ ይዟት ሄዷል። እንደ ብሩክ አምነው ዱባይ ድረስ የምትሄደው ወንድ አልነበረም ነበር እስከ ዛሬ ድረስ። ግን የትናንትና ሀይሚ አይደለውም፣ በትናንትና ማንነት አይደለም የምኖረው፣ ዛሬ ሌላ ሰው ነኝ፣ ሌላ አዲስ ሰው ነኝ እያለች ነው የምትገኘውና ይሄ ደግሞ በጣም ከባድ ነው። ማደግሽ መለወጥሽ ጥሩ ነገር ሆኖ ሳለ ግን ደግሞ ያልሆነ ውሳኔ እንዳትወስኝ፣ ግራ እንዳትጋቢ። በኋላ ላይ ይኸውልሽ መግቢያው ቀላል ሊሆን ይችላል። አንዳንድ ሰዎችም ሱስ ውስጥ ሲገቡ ዘው ብሎ በአንዴ በአንድ ሰከንድ በአንድ ደቂቃ ሊሆን ይችላል። ለመውጣት ግን እጅግ በጣም አሳራቸውን በልተው፣ ህይወታቸው ሁሉ ምስቅልቅል ብሎ፣ ማንነታቸውን አጠው፣ ከሰውነት ተራ ወጠው በጣም አስቸጋሪ ሁኔታ ላይ ነው የሚገኙት። እና አንቺም ህይወት እንደዚህ ብለሽ ዘው ብለሽ ገብተሽበት በኋላ መውጫው እንዳይጠፋሽ አደራ ብዬ መልእክት ላስተላልፍልሽ እሞክራለሁ ወይ ደግሞ እፈልጋለሁ። እና ከቻላችሁ ደግሞ የማዳም ቅመሞች አንድ የሚያደርጋቸውን ነገር ከቻለን እናውራ። አንድ የሚያደርጋቸውን ነገር በቃ ይብቃ። ብሩክም ተዘቅዝቆ ብዙ ነገር ተወርቷል። ሀይሚም ተዘቅዝቃ ብዙ ነገር ተወርቷል። የሀይሚ ቤተሰቦች ፎቷቸው ተዘቅዝቆ ብዙ ነገር ተወርቷል። የብሩክ ቤተሰብ እናቱ ሳትቀር፣ የሚወዳትን የሚሳሳላትን እናቱን ራሱ ሳትቀር ብዙ ነገር ብላችኋል እና ይብቃ በቃ። ሰላም እናውርድ። የምሬን ነው ምላችሁ። የሀገር ጸብ ነው ያደረጋችሁት እና ሀይሚንና ብሩክን አንድ የሚያደርጋቸውን ነገር እንምከራቸው። በቃ መንገዱ መውጫው ጠፍቶባቸዋል። ሁለቱም የሆነ ምክር ይፈልጋሉ። የሆነ ትልቅ ሰው ምክር፣ በሳል ሰው በቃ እንዲያደርጉ እንዲህ ብሎ ህይወታቸውን መስመር የሚያስይዝላቸው ሰው ይፈልገዋልና ግን እነሱ በራሳቸው ማድረግ አልቻሉም። በጣም ከባድ ሁኔታ ላይ ነው የሚገኙትና ብሩክ በጣም ነው ያሳዘነኝ ዛሬ በጣም ከምነግራችሁ በላይ። እንዳይነግራት ፈርቷል። በቃ ምንም ዋጋ የለውም፣ ጥቅም የለውም ከሄደች ብሎ አሰበ። ዝም እንዳይል ደግሞ በጣም በቃ እሷን ማጣት አይፈልግም። እንደሚወዳት በጣም ግልጽ ነውና ሀይሚ ደግሞ ያንን ነገር ደጋግማ ነው የጠየቀችው። እሺ እንዳልሄድ ሊሄድ ነው አለችው። አትሂጂ እባክሽ አላት። ለምንድን ነው እንዳልሄድ የፈለግከው ስትለው ሊነግራት አልቻለም። በቃ እንዳትሄጂ ያለመፈለጌ በቂ አይደለም አይነት ነገር ነው እያላት የሚገኘው። ግን ደግሞ ሀይሚ መስማት ትፈልጋለች። ብሩኬ አትሳሳት፣ እውነታውን ንገራት፣ እንደምትወዳት ንገራት፣ ማጣት እንደማትፈልግ እሷን ንገራት፣ ከ future እንዳለ ለወደፊት ከእሷ ጋር ንገራት። ካልሆነ ግን አይነ እያየ እንግዲህ ተጣልታ ማለት ትታህ ልትሄድ ነው ወይም ደግሞ ሌላ ሰው ጋር ልትሆን ነው። ያ ነገር ደግሞ ለአንተ እድሜ ልክን ከባድ ነገር። በእርግጥ እሷ ነው ጥላ ሄደችው፣ ለአንተ ላትጎዳ ትችላለህ። ነገ አንተ ምርጥዬ life ሊኖር ይችላል ምናምን ነገር። ሀይሜ ግን የሄደችው እሷ ስለሆነች እድሜ ልኳን ጸጸት ውስጥ ነው የምትኖረው። በጣም አስቸጋሪ ህይወት ላይ ባለች ቁጥር እያንዳንዱ ነገር ከብሩክ የነበረው ነገር እያስታወሰች እያሰበች ከባድ ህይወት ውስጥ ነው የምትኖረው ብዬ አስባለሁኝ። እና ሁለታችሁን ቁጭ ብላችሁ ማውራት አለባችሁና ሀይሚ ከራስሽ ጋር ተነጋግረሽ የትም ሀገር ሳትሄጂ ለብሩክ መልስ እንድሰጩ ከብሩክ ጋር እንድትቀጥይ ሀሳቤን አስተላልፋለሁ። እናንተም እንግዲህ የተሰማችሁን ነገር ሀሳብ አስተያየት comment ላይ አስቀምጡልኝ። ሁላችሁም comment ስለምትጽፉልኝ ከልብ ነው ማመሰግናችሁ። ምንም ለእናንተ ቃል የለኝም። ሁላችሁንም comment ኣችሁን አያለውኝ እና ክበሩልኝ። Like፣ share፣ subscribe ማድረጋችሁን ደግሞ እንዳትረሱ። አበረታቱኝ። እወዳችኋለሁ። ሰላም ቆዩልኝ።